ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። ግን የት ነው የምንሰበሰበው? አልኳት ቦታውን ለማወቅ በመጓጓትና ከሄደችበት የትካዜ ዓለም ለመመለስ። እሱን ትደርስበታለህ አለችኝ ፈገግ በማለት። ቦታውን እንደማትነግረኝ ስረዳ ውዳሴ ማርያምን ለመድገም ነጠላዬን አጣፍቼ ለበስኩኝ። ሳድዥ ከተቀመጠችበት ጥቂት እልፍ ብዬ ለጸሎት በቆምኩበት ቦታ ላይ ፈጣሪ ያደረገልኝን ነገር ሳስብ እምባዬ ያለማቋረጥ በፊቴ መውረድ ጀመረ። ለረጅም ደቂቃዎች በተመስጦ ውስጥ ሆኜ ውዳሴ ማርያምን ስደግም ከቆየው በኋላ ጸሎቴን ጨርሼ ስቀመጥ ሳድዥ ወደ ስብሰባው የምንሄድበት ሰዓት መድረሱን በእጇ ጠቆመችኝ። በፍጥነት እሷ ወዳለችበት ሄድኩኝ። ሁለታችንም እንደ አሞራ በክንፍ የምንምዘገዘግበት ቱታ መሰል ልብሳችንን ለባብሰን ከማንም እይታ ውጭ በመሆን ወደ ስብሰባው አመራን። የስብሰባው ቦታ ከእንጦጦ ተራራ ላይ በስውር ያለ ዋሻ ውስጥ ነበረ። ሳድዥ ከያዘችው ሰሌዳ ፀሐይ ላይ የሆነ ቁጥር ስትጽፍለት ወደ ውስጥ ዘልቀው በመግባት ከውስጠኛው ግድግዳ ላይ በቅደም ተከተል መደርደራቸውን ከውጭ ሆነን ተመለከትናቸው። ወደ በሩ ስንጠጋ አንድ በመካከለኛ ዕድሜ ያለ ወጣት የቀይ ጥለት ጃኖውን አጣፍቶ እንደለበሰ በሩን ከፈተልን። እንኳን ደህና መጣችሁ አለን ወደ ምድር ለጥ ብሎ ሰግዶም። እንኳን ደህና ቆየኸን፣ ሰላም ነህ ዘወግሪስ አለችው ሳድዥ። እንዴት አለሽ ሳድዥ አለ እሱም በተራው ደስ በሚል ስሜት ተውጦም። ግቡ አለ ወደምንሰበሰብበት ጠባብ ዋሻ እያመለከተም። ሁሉም ገብተዋል አለችው ለመግባት ወደ ክፍሉ እያመራች። አዎ ገብተዋል፣ እናንተ ናችሁ የምትጠበቁት አለ አብሮን ወደ ክፍሉ እያመራ። ወደ ውስጥ ዘልቀን ስንገባ ግርማቸው የሚያስፈራ ጺማቸው መሬት ለመጥረግ የደረሰ መነኮሳት በአንድ በኩል ተቀምጠው አፋቸው ሲንቀሳቀስ ይታያል። ጸሎት ላይ እንደሆኑ ተረዳኝ። ብዙ ጊዜ ከብቃት ማዕረግ የደረሱ አባቶች ከሰው ጋር ቢሆኑም ባይሆኑም ከአንደበታቸው ጸሎት አይቋረጥም። 24ቱን ሰዓት በጸሎት ነው የሚያሳልፉት። ይህንን እንዳውቅ የረዳኝ ስለ መነኮሳት ሕይወትና ምናኔ የሚዘከርበት መጽሐፈ መነኮሳት ነው። ከነዚህ አረጋውያን አበው በስተግራ በኩል ደግሞ ወይባ የመሰለ ፎጣ ለብሰው ጺማቸው በመጠኑ ያሳደጉና የደስደስ ያላቸው በመካከለኛ ዕድሜ ያሉ ወጣቶች ከተመቻቹት ወንበሮች ላይ ተሰይመዋል። ሳድዥ በዕድሜ የገፉትን አባቶች ከጫማቸው ወድቃ ስትስማቸው እኔም እሷን እየተከተልኩኝ ከጫማቸው ተደፋው። ስድስቱን ዳባ የለበሱ ሽማግሌዎች ከጫማቸው እየወደቀች ከሳመቻቸው መስቀላቸውንም ከተሳለመች በኋላ በመካከለኛ ዕድሜ ያሉትን ወጣቶች ደግሞ ለጓደኛ የሚሰጠውን አይነት ሰላምታ ሰጠቻቸው። እኔም ሳድዥን እየተከታተልኩኝ ራሴን ዝቅ በማድረግ ሰላምታ ከተለዋወጥን በኋላ መሬት ላይ ተቀመጥን። ለጸሎት እንነሳ አለ ዘወግሪስ ከፊት ለፊታችን ቆሞ ፊቱን በመስቀል ምልክት ካማተበ በኋላ። ሁላችንም ለጸሎት ስንነሳ ጸሎቱን ከኛ ጎን በተቀመጡት አረጋዊ አባት ተደርጎ ተመልሰን ተቀመጥን። ይሄ ጉባኤ በየዓመቱ የምናደርገው ጉባኤ ነው። በዚህ ጉባኤ የተገኛችሁ ክቡራን አበውና ክቡራን ወንድሞች እንኳን ደህና መጣችሁ እያልኩኝ ከዚህ በመቀጠል አሳሳቢ የሆነውን የሀገራችንን ሁኔታ ምን ላይ እንደደረሰ ያለውን መረጃ እህታችን ሳድዥ ታቀርብልናለች አለ ዘወግሪዝ እጁን ወደ ሳድዥ በመዘርጋት። ሳድዥ የያዘችውን ሰሌዳ ፀሐይ አውጥታ ቁጥሮችን ስትነካካ ከፊት ለፊታችን የነበረው ከግድግዳ ላይ የተዘረጋ ነጭ አንሶላ እንደ screen ሆኖ የምታቀርብለትን መረጃ ለታዳሚዎቹ ማስተላለፍ ጀመረ። ክቡራን አባቶች፣ ክቡራን ወንድሞች፣ ዛሬ ሁልጊዜም እንደምናደርገው ወደ ስብሰባው ከመምጣታችን በፊት ቤተ መንግስት ውስጥ በመሄድ ሀገርንና ቤተ ክርስቲያንን ሊጎዱ የሚችሉ እቅዶችን መኖር አለመኖራቸውን ለማየት ሞክረናል። ከዚህ በፊት በእናንተ በአባቶች እገዛና ጸሎት፣ በወንድሞች አእምሮ ምጥቀት ዓለም ስለ ኢትዮጵያ ምን እንደሚያስብ በየቀኑ መረጃ የሚሰጥ የረቀቀ ዘዴ ከዘረጋም በኋላ ከራሷ ልጆች ውጪ ኢትዮጵያን መድፈር የቻለ የለም። ከዚህ በፊት በተለያየ መንገድ ኢትዮጵያን ለመቆጣጠር ብዙ ሙከራዎች ተደርገው ነበረ። ያልተሳኩበትም ምክንያት ሚስጥሩ ለእናንተ ግልጽ ነው። ወደፊትም ከየትኛውም ዓለም የሚደረጉ ኢትዮጵያን የማጥፋት ሙከራዎች መቼም ቢሆን አይሳኩም። ኢትዮጵያ የውስጥ እንጂ የውጭ ጠላት እንደማያጠፋት ነገሩ የታመነ ነው። ዛሬ ከቤተ መንግስት ያገኘናቸው መረጃዎች የሚያመላክቱት ይሄንን ነው።
መረጃዎቹ ከዚህ ቀደም ለዚህ ጉባኤ የቀረቡ ቢሆኑም እስካሁን ድረስ ተግባራዊ እንደማይሆኑ መረጃው ስለነበረን ትኩረት አልሰጠናቸውም ነበረ። በዚህ ዓመት ግን ሀገር ውስጥ ባሉት ወገኖቻችን በኩል ነጮቹ ኢትዮጵያን ሊያጠፋ የሚችል እቅዶችን ነድፈው ተግባራዊ ለማድረግ ቆርጠው እንደተነሱ ቤተ መንግስት ውስጥ በስውር ያስቀመጥነው የመረጃ መረባችን በጽሁፍና በቪዲዮ እንደሚከተለው አቀናብሮ አስቀምጦ አግኝቼዋለሁ። አስፈላጊ ሆኖ ከተገኘ በኋላ ላይ እነዚህን አደገኛ እቅዶች ለማስፈጸም የተሳተፉ እንዲሳተፉም የተመረጡ ሀገሮችና የእቅዱ አስፈጻሚ የሆኑትን ባለስልጣኖች እነማን እንደሆኑ ከሙሉ ቪዲዮ የምንረዳው ሆኖ ለጊዜው ግን እንደሚከተለው ባጭር ባጭሩ እናየዋለን። በሀገር ውስጥ ያሉ ወገኖቻችን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት የያዟቸው እቅዶች የሚከተሉት ናቸው ይላል ሳድዥ ያቀረበችው የመረጃው ርዕስ። ከኦርቶዶክስ ውጭ የሆኑ በውጭ ሀገር የገንዘብ እርዳታ የሚንቀሳቀሱ ኦርቶዶክስን ሊያዳክሙ የሚችሉ አዳዲስ ቤተ እምነቶች በብዛት እንዲሰሩ መፍቀድ፣ ለዚህም መሳካት በገንዘብ ሊረዱ የሚችሉ ሀገሮች ጋራ የጋራ ሚስጥራዊ ስምምነት መፈራረም። እነዚህ በውጭ ሀገራት የሚታገዙ ቤተ እምነቶች መስፋፋት ሲጀምሩና ብዙ ተከታይ ሲያፈሩ ከላይ የተጠቀሰው ኦርቶዶክስ የሚለው ሃይማኖትን የማጥፋት እቅድ በጊዜ ሂደት ተግባራዊ ይሆናል። ይህንን ካደረግን ኢትዮጵያ የልዕለ ሀያልነቱን ቦታ ትይዝበታለች የተባለውን ቀመር ባደጉት ሀገራት ሳይንቲስቶች ተግባር ላይ እያዋልን የጥቅሙ ተካፋይ መሆን እንችላለን። ይሄ እቅዳችን ግቡን ሲመታና ሁሉም ሰው በገንዘብና በተለያየ ጥቅማ ጥቅም ሃይማኖት አልባ ሲሆን በሌሎች የአፍሪቃና የአውሮፓ ሀገራት እንደተደረገው በሃይማኖታዊው የአብነት ትምህርት ቤቶች ጥልቅ እውቀት አላቸው የሚባሉትንና ወንበር ተክለው በማስተማር ላይ ያሉትን ዋና ዋና መምህራን በአዳዲሶቹ ቤተ እምነቶች አማካኝነት የጥቅም ተካፋይ እያደረግን ቤተ ክርስቲያኗን ሰው አልባ ማድረግ መቻልና የሀገሪቱን ሚስጥራዊ ቀመር ያለ ብዙ ድካም መዳፋችን ውስጥ ማስገባት ተቀዳሚ ስራችን መሆን አለበት። ይህንን ቀመር ስንይዝ ነው ካደጉት ሀገሮች ጋር እኩል መራመድና መግባባት የምንችለው። በተለይ የዚህ ቀመር ቁልፍና መክፈቻ የሆኑት የትምህርት አይነቶች ማለትም የቅኔና የመጽሐፍ እንዲሁም የአቡሻህር የቁጥር ትምህርት ቤቶች እንዲዳከሙ ስራ ካልተሰራ ዓለም የተለየ እምርታ ያገኘበት የአቡሻህር ቀመር ከሰማይ በታች ሩቅ ነው የሚሆነው። ስለዚህ የዚህ ቀመር ቁልፍ የሆነው የግዕዝን ትምህርት ቤት ወይንም ደግሞ ቅኔ ቤትና የመጽሐፍት ትርጓሜ ስልትን አብረን ማዳከም አለብን። በዘመናዊም ሆነ በሃይማኖት ትምህርት ቤቶች ውስጥ የተማረና በእቅዳችን ላይ ሊባንን የሚችል ስልጡን ሰው ሲነሳ በትምህርት ሰበብ ወደ ውጭ እንዲሄድ እድሉን ማመቻቸት አሊያም እኛን መስሎ እንዲሰራ በተለያየ ጥቅማ ጥቅም ማሳተፍ፣ ሁለቱንም አማራጭ አቅርበንለት እምቢ የሚል ከሆነ በማያስነቃ መንገድ በሞት ማስወገድ መቻል አለብን። ይሄ ከላይ የተጠቀሰው እቅዳችን ተግባራዊ ሲሆን ከአንዳንድ የአውሮፓ ሀገራት ባገኘነው መረጃ መሰረት በአብያተ ክርስቲያናቱ ያሉትን ጥንታውያን የብራና መጽሐፍት በውጭ ሀገር ሳይንቲስቶች እያስፈተሽን ኢትዮጵያ ውስጥ ተደብቋል የተባለውን የአቡሻህር አቀማመር ስሌት በምናምናቸው ወዳጆቻችን በሆኑት ሀገራት ሳይንቲስቶች እንቆቅልሹ ሲፈታ የኢትዮጵያ እጣ ፈንታ ከነመፍቻው ከእጃችን ይገባል። በዚህ አሰራራችን ከበረታን የሀገሪቱ ግዛት ከኛ ከልጆቻችን ሳይወጣ ለዘላለም ይኖራል የሚሉት ናቸው። በዚህ ዓመት መተግበር እንዳለባቸው የተስማሙባቸው እቅዶቻቸው አለች ወደ አባቶች ቀና ብላ በመመልከት። ሌሎቹ እንደ ሀገር እኛን የሚያሳስቡ ባይሆኑም ዛሬ የምንወያይባቸው አደገኛ እቅዶች እነዚህ ናቸው ካለች በኋላ መድረኩን ለመርሃ ግብር መሪው በማስረከብ ከኔ ጥግ ተቀመጠች። ዳባ ለብሰው ከተቀመጡት ጎን የተቀመጠ በመካከለኛ ዕድሜ ካሉት አንዱ እጁን አውጥቶ መናገር ጀመረም። ይሄ እቅድ ኢትዮጵያ ላይ እውን እንዳይሆን በስውር ያሉት አባቶች ጸሎት ስራውን ይሰራል ብዬ አምናለሁ። ድሮም ከዚች ሀገር ላይ ወደ ስልጣን የሚወጡ ሰዎች ውድቀታቸው የሚጀምረው ቤተ ክርስቲያንን ሲዳፈሩ ነው። እነዚህ እቅዶች እነሱ እንዳሰቡት የሚፈጸሙ ቢሆንና የአባቶቻችን ጸሎት ባይኖር ሀገሪቱ እንደ ሌሎች ታሪክ አልባና ሰው አልባ እንደሆኑት ሀገሮች ትሆን ነበር። ሌሎች ኢትዮጵያውያንን የመሰሉ ሀገራት ድሃ ሆነው የቀሩት በሃይማኖት ሰበብ የሚንቀሳቀሱ ፈረንጆችን አምነው ወደ ሀገራቸው በማስገባታቸው ሃይማኖታቸውንና የሚስጥራቸውን ቁልፍ ካስረከቡ በኋላ ነው። ኢትዮጵያ ግን በአባቶቻችን ተጋድሎ ነፃነቷን ብቻ ሳይሆን ሚስጥራዊ ሀብቷንም ጭምር ጠብቃ የቆየችው በተለያየ ጊዜ ሊወሯት ለመጡት ፈረንጆች የበሯን መክፈቻ አሳልፋ ባለመስጠቷ ነው። እቅዱ በጣም አደገኛ እቅድ ነው።
ሰይጣን ለኢትዮጵያ ያቀደላት መርዛማ እቅድ። ግን ግድ የለም አትፍሩ። በበረሃ ያሉት አባቶች ውዳሴ ማርያምን ይደግሙበታል። ይህች ሀገር ታሪኳንና ትውፊቷን ጠብቃ የኖረችው በረሃ ለበረሃ ዋሻ ለዋሻ በሚንከራተቱ ልጆቿ ጸሎት ነው። አሁንም አባቶቻችንን ያላሳፈረ አምላክ አያሳፍረንም። እግዚአብሔር በሀገሪቷ ላይ እየተፈጸመ ካለው ግፍ የተነሳ አደፍርሶ ሊያጠራው ፈልጎ ካልሆነ በስተቀር የመንፈሳውያን አባቶቻችን ጸሎት ይህንን እቅድ ያከሽፋል አለ በሙሉ መተማመን። ይህንን ኃላፊነት እኔና ከዚህ ያሉት አባቶች የምንወስድ ሆኖ ካጠገቤ የተቀመጡት በቀመር ምርምር የመጠቁት ወንድሞቼ ከሰው እይታ ውጭ ሆኖ በሚሰራው ስውር እንቅስቃሴያችን ይህንን ሐሳብ ያመነጩትን ሰዎች አእምሮ በመቆጣጠር ሐሳቡ እንዲዘገይ ማድረግ ቢቻል ኃጢአት ይሆንብናል ብዬ አላስብም። በተጨማሪም እነ ዘወግሪስ በሚችሉት መንገድ ህዝቡ ባህሉንና ሃይማኖቱን ነቅቶና ተግቶ መጠበቅ እንዲችል ግንዛቤ ቢፈጠር መልካም ነው እላለሁ። በተለያዩ የአብነት ትምህርት ቤቶች የተማሩት ምሁራን ተመርቀው ሲወጡ ስራ በማጣትና ተስፋ በመቁረጥ ከቤተ ክርስቲያኒቷ እንዳይኮበልሉ ቢሰራ እቅዱን ማክሸፍ የምንችል ይመስለኛል ሲል ሁሉም አዎ እውነት ነው በማለት ድጋፋቸውን ገለጹ። ይህንን ተናግሮ ሲቀመጥ ወይባ መሰል ፎጣ ለብሰው ከተቀመጡት ወጣቶች አንዱ ተነስቶ ብቻ እናንተ አባቶች በጸሎት አግዙን እንጂ አሁን የተባሉትን እቅዶች በሙሉ ሊያከሽፍ የሚችል ስራ በመስራቱ በኩል የአንድ ሳምንት ስራ ነው። ኃላፊነቱን ለእኛ ስጡን። እግዚአብሔር ከፈቀደ እንኳን ይህንን ሌላ የሚሰራ ጥበብ አለን። የአውሮፓውያን አደገኛ እቅድ ያከሸፈ መንፈሳዊ የምርምር ቡድን ሀገር ውስጥ ያሉ አይጦችንና መርዘኛ እቅዳቸውን ለማስወገድ እንዴት መድኃኒት ያጣል? ይሄ በጭራሽ የማይታሰብ ነው ሲል ሁሉም ደስ በሚል ፊት እየተከታተሉት ነበረም። ይህንንና ሌሎችን ሚስጥራዊ ሐሳቦችን ገልጾ ከወንበሩ ላይ ተቀመጠም። ዘወግሪስ መድረኩን ተረክቦ አሁን በዚህ ቤተ መንግስት የተሸረበው ይሄ አደገኛ እቅድ በእናንተ በኩል ከከሸፈልንና አገሪቱ ፈጣሪ በእናንተ በኩል ከታደጋት በእኛ በኩል የቤተ ክርስቲያኒቱን ምሁራን በተለያየ መንገድ መደገፍ ከእናንተ የተሰጠን ተልእኮ ስለሆነ ጸሎታችሁ አግዞን እንደምንሰራው ምንም ጥርጥር የለኝም። እንደምታውቁት ይሄ ዋሻ ከዚህ ተራራ ጥግ ሲመሰረት በተዘረጋለት የረቀቀ ዘዴ በየቀኑ ከቤተ ክህነትና ከቤተ መንግስት የሚወጡ ለሀገርና ለቤተ ክርስቲያን የማይጠቅሙ መረጃዎችን ለመቆጣጠር እንዲመች በማሰብ መሆኑን ሁላችሁም ታውቃላችሁ። ስለዚህ ከቤተ መንግስት እየተመከሩ ወደ ቤተ ክህነት የሚያልፉትን መረጃዎች ቀድመን ለሕዝብ በማድረስ የማክሸፍ ኃላፊነቱን እንወጣለን። በተጨማሪም ለዚህ ሁሉ እንቅስቃሴያችን መሰረቱ የእናንተ ጸሎት ነውና ቅድስት ጸሎታችሁ ሀገራችንን ቤተ ክርስቲያናችንን ትጠብቅልን ሲል አሜን አሉ ሁሉም በአንድ ድምፅ። ስብሰባው ተጀምሮ እስከሚጠናቀቅ ድረስ ዳባ ለብሰው ከተቀመጡት አባቶች አንድም ድምፅ አልተሰማም ነበረም። ጉባኤው እንዲህ ከተጠናቀቀ በኋላ በጸሎት ተዘግቶ ተመልሰን ተቀመጥን። ከኛ ጎን ተቀምጠው የነበሩት አባቶች በየት እንደሄዱ ሳላያቸው ሁሉም ከፊታችን ተሰወሩ። እኔና ሳድዥም ዘወግሪስን ከዋሻው ትተነው በክንፋማው ጃኬት እየከነፍን በገባንበት በር ወጥተን ወደ ዲማ ተጓዝን። ዲማ ከቤተ ክርስቲያኑ ጥግ እንዳርፍ ሳድዥ እግዚአብሔር ከፈቀደ ያየኸውንና የደረስክበትን መረጃ ስንገናኝ ትነግረኛለህ፣ አብሬህ እንደሆን የታዘዝኩት እስካሁኗ ሰዓት ድረስ ብቻ ነው በማለት ተሰናበተችኝ። እንለያያለን ብዬ ስላላሰብኩት ከሳድዥ መለየቱ ከባድ ቢሆንብኝም አማራጭ ስላልነበረኝ በእንባ ተሰናበትኳት። ውድ ቤተሰቦቻችን ይህንን ጽሑፍ ያጋራናችሁ ከፍላሌም ሌሞንም መጽሐፍ ላይ ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።